السلام عليكم ورحمة الله وبركاته። ዛሬ አጠር ያለ መልእክት ስላለኝ መጥቻለሁ። በልጅ ተውፊቅ ዙሪያና እንዲሁም በተከታታዮች ዙሪያ ማለት ነው። በጣም ግርም ድንቅ እንላለን ሁላችንም፣ ተውፊቅም እኛም ተከታታዮችም ተውፊቅን የምትከታተሉት እሱም መተለቀቀበት ቦታ የምትከታተሉ በጣም ግርም ትላላችሁ። እሱ ተውፊቅም ራሱ ይገርማል ማለት ነው። ዛሬ አንዳንድ መልእክቶችን ለማስተላለፍ ነው የመጣሁት። ተውፊቅ አገባ፣ እስከ ዛሬ ላገባ ነው እያለ ከአንዲት ልጅ ወይም ሴት ጋር ተተገላለጠች ከተገሸላለጠች ሴት ጋር ሲገሸላለጥ ሲላላስ ነበረ። ሲላላስና ሲላላስ ቆይቶ በስተመጨረሻ prank ነው አለን። 3 አመት አብሬያት የቆየኋት ፍቅረኛዬ ናት ብሎ ከዛ በኋላ prank ነው አለ። ይህንን ስራዬ ብዬ ለማዳመጥ ገብቼ ሳይሆን በጨረፍታ እኔ አንዳንድ ኸይር ነገሮች ለመስማት ስገባ ይመጣል በግዴታና ያው ላሳልፈው ስል ይሰማዋለሁ ማለት ነው። ይህንን ሰምቻለሁ። ነገር ግን እሱ አንድ ጥፋት አጥፍቶ እያለ እኛ እዛ እሱ ጋር ሂደን like comment የምናደርግለት የምንሰድበው ሁሉ ይሄ ወደ መጥፎ ነገር እንዲገፋፋው የሚያደርግ ስራ እየሰራን ያለ ነው እኛ ነን። እኛ ባናይና like ባናደርግ እንደዚህ መጥፎ ነገር ሲለቀቅ እሱም ይሄንን ባላደረገ ነበረ። ጥፋቱ ተውፊቅ ላይ ብቻ ሳይሆን እኛም ላይ አለ። ተውፊቅ በፊት እንደዚህ አይነት ነገሮችን አያደርግም ነበር። አሁን ላይ እየተበላሸ የመጣበት ምክንያት ተከታታዮች መጥፎ ነገርና ወሬ ሲለቀቁ ስለሚከታተሉለት ወደ መጥፎ ነገር ለማመዘን ሞክረዋል ማለት ነው። ጥሩ ነገር ሲለቀቅላችሁ ብታዩ ኑሮ የሰው ልጅ ባልተበላሸ ነበር። ሰውን እንዲበላሽ አታድርጉ። ተከታታዮችም ጥሩ ነገር ሲለቀቅላችሁ እዩ፣ መጥፎ ነገር ሲለቀቅላችሁ፣ የማይጠቅማችሁ ነገር ሲለቀቅ ደግሞ አትዩላቸው፣ like አታደርጉላቸው፣ share አታደርጉላቸው። እባካችሁ ለመውቀስ ሄዳችሁ ፈትዋ ለመስጠት ለመውቀስ ለመሳደብ ብቻ ቤታቸው አትሂዱ። ጥሩ ነገር ሲለቁ ካበረታታችኋቸው ካያችሁላቸው መጥፎ ነገር ላለመልቀቅ ራሱ ይወስናሉ ማለት ነው። ጥሩ ነገር ሲለቀቅ በማየት ተባበሩ፣ መጥፎ ነገር ሲለቀቅ ደግሞ ባለማየት ተባበሩ። በስተመጨረሻ prank ነው ብሎ እሷ ልትሰልም ነው፣ አይ እሱ ሊዞር ነው ሊከፍር ነው፣ አይ እሱ ከፍሯል፣ በሃይማኖቴ አልደራደርም፣ እሱም በሃይማኖቴ አልደራደርም፣ እሷም በሃይማኖቴ አልደራደርም፣ በስተመጨረሻ prank ነው ብለው መጥተዋል። ነገር ግን ይሄ ነገር ውስጥ አዋቂው አንድ አላህ ነው። Prank ነው prank አይደለም የሚለውን እኛ የምናውቀው ነገር የለም። እዚህ ጋር መጥተው ያወሩንን ተፋቀርን ልንጋባ ነው አሉን፣ አመናቸው። መጡ prank ነው አሉን፣ አመናቸው። የውስጡን ግን አላህ ነው የሚያውቀው ምን እያደረጉ እንደሆነ። አብሮ ግን እንደዚህ እየተላላሰና እየተላላጡ ሴት ጋር prank ነው የሚባል ነገር የለም። እንደ ኢስላም ደረጃ ሴትና ወንድ አይደለም ከዚች አይነት ተገላለጠችና እምነቷ ሌላ ከሆነች ሴት ጋር እንደዚህ አብሮ መላላስ ቀርቶ ሙስሊም ለሙስሊም እንኳን ፊት ለፊት አንዲት ሴት ቀጥ ብሎ አንድ ወንድ ልጅ ሊያያት አይፈቀድለትም። ስለዚህ ይሄ ልጅ እውቀት ከሌለው በዙሪያው ያሉ ልጆች ለልጁ እውቀት ሊያስተምሩት ሊነግሩት ይገባል። ጓደኛ ለመቼ ነው? ሲጠፋ ዝም ካልከው አንተ ጓደኛው አይደለህም። ሲጠፋ ልጁ ከሸሸኸው ልጁን ከጥፋቱ ልትመልሰው ይገባል። አንድ ጊዜ ሁለት ጊዜ ሞክረህ ተስፋ ሳትቆርጥ ልጁን መምከር፣ ጓደኛ የሆናችሁ ይህንን ልጅ መምከር መገሰጽ ግዴታችሁ ነው። ብዙ ኡስታዞችም መክረውታል፣ ብዙ ኡስታዞችም ነግረውታል እስከ ዛሬም ይህንን አይነት ድርጊት ሲያደርግ። ከዚህ በኋላ ግን እንዳይደግም መጥፎ ነገር በሚለቅበት ሰዓት ባለማየትና like ባለማድረግ ይህንን ልጅ ከመጥፎ ነገር መታደግ እንችላለን። ሌሎችንም እንደዚሁ ከመጥፎ ነገር መታደግ ይቻላል። ጥሩ ነገር ሲለቀቅላችሁ፣ ኢስላማዊ ትምህርት ሲለቀቅላችሁ በማየት ልትተባበሩ ይገባል። ስለዚህ እባካችሁ የምንከታተለውን ካወቅን የሚጠፋ ሰው አይኖርም ማለት ነው። ለመተቸት ብቻ አንሩጥ። አንድን ሰው ራሳችን እያበላሸን ራሳችን ለመተቸት የምንሮጥ ከሆነ ምንም ዋጋ የለውም። ራሳችንን ሆን ብለን የደፋነውን ነገር መልሰን የምንናደድበት ከሆነ አውቀን የደፋነውን ነገር ምንም ማድረግ አይቻልም። ስለዚህ ማንኛውም ሰው ጥሩ ነገር ሲለቅላችሁ ተከታተሉ፣ እዩላቸው፣ አበረታቷቸው። በጣም ተምረንበታል፣ ተለውጠንበታል፣ አቀንበታል በማለት ሞራል ስጧቸው። ለተከታታዮች ይህን ያህል ካልኩኝ ልጅ ተውፊቅ ደግሞ ከዚህ አይነት ድርጊት ከዚህ በኋላ እንዳያደርግ ለሱ ቅርብ የሆናችሁ ሰዎች ምከሩት፣ ገስጹት። በእንደዚህ አይነት ሁኔታ እንዳይቀጥል፣ እንደዚህ አይነት ነገር እንዳይደግም ልትመክሩት ይገባል ማለት ነው። በጣም ነው የሚያሳዝነው። እኛ በዚህ እድሜ ወጣቶች ቁርአን ሊቀሩ፣ ዲን ሊማሩ፣ ሊያስተምሩ እንጂ እንደዚህ አይነት መጥፎ ነገር ሲያደርጉ ያሳዝናል። በእርግጥ ጥቂት ወጣቶች ናቸው በዚህ ሰዓት እየመከሩ፣ ራሳቸውም እየተማሩና እንትን እያሉ እየመከሩ ለሰውም የሚያስተምሩት ትንሽ ወጣቶች ናቸው። ሌሎቻችን ግን አብዛኞቻችን ጠፍተናል። የምንታለለው በጨዋታ፣ በማይጠቅመን ነገር፣ በ prank፣ በቀልድ እንጂ ስለ ዲናችን ስለሚጠቅመን፣ ስለ አዱንያ ስለሚጠቅመን ነገር፣ በአኼራም ስለሚጠቅመን ነገር በፍጹም ማወቅ አንፈልግም። ጊዜያችንን በሳቅ ባልቧልታ በማይጠቅም ነገር ብቻ ማሳለፍ እንወዳለን። ይህ ደግሞ ዛሬ ሳይሆን ነገ ይቆጨናል። ይቺ ቀን ተመልሳ አትመጣም። ይቺ ቀን ካለፈች አለፈች ነው። ነገ ሌላ ቀን ነው። ነገ ምን እንደሚፈጠር አይታወቅም። ነገ ዛሬ ያለው ጤና ነገ ላይኖር ይችላል። ዛሬ ያለው ሀብት ነገ ላይኖር ይችላል። ዛሬ ያለው ሙሉ አካል ነገ ላይኖር ይችላል። ማረጋገጫ የለንም። ስለዚህ ዛሬ ወጣትነታችንን፣ ጤንነታችንን፣ ሙሉ አካላችንን ለመልካም ነገር፣ ለሚጠቅመን ነገር ብናውለው በኋላም አይቆጨንም፣ በኋላም እንጠቀምበታለን። የሰው ልጅ ኸይር ስራ መስራት ከጀመረ ያ ስራው እሱ ቢያቋርጠው እንኳን የማይቋረጥ ስራ ከሆነ በዛው ይቀጥልለታል ማለት ነው። ስለዚህ ለኸይር ነገር እንጂ ጊዜያችንን መስጠት ያለብን ለማይጠቅመን፣ ነገ ለሚቆጨን ነገር ጊዜያችንን ማባከን መስጠት የለብንም። ደቂቃ እንዳይረዝምባችሁ ይህን ያህል ካልኳችሁ በዚሁ ይበቃል። ከእናንተ ተሽዬ ሳይሆን አንዳንድ የማውቃቸውን ነገር ለማገናዘብ ያክል እንጂ እኔ ከማንም ተሽዬ ማንም ሁኜ ምንም ሁኜ አይደለም። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ አሳድጉ። በዚህ ቻናል ጥሩ ጥሩ ነገሮችን ወደፊት ለመልቀቅ ብዙ ሀሳብ አለን። ቻናሉን አሳድጉት። ለእናንተ ይጠቅማል ያልነውን የዳዕዋ ፕሮግራሞችን ወደ እናንተ እናቀርብላችኋለን። ኸይር ነገር ባያችሁበት ሁሉ አዳምጡ፣ ስሙት፣ ተከታተሉት፣ ትጠቀሙበታላችሁ። እወዳችኋለሁ። ውድ ኢስላም ልጆች በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።